ኢትዮጵያዊነት በጽኑ መሰረት ላይ መገንባት ማለት ነው። ይህ በጽኑ መሰረት ላይ የተገነባ ማንነት ደግሞ ማንም በአንዴ ገፍቶ የሚጥለው ወይንም የሚንደው አይደለም። አሸባሪው ህወሓት ይህንን በሚገባ ስለሚረዳ ህዝቧን እየከፋፈለ በመነጣጠል በዓለም አደባባይ አንሳ እንድትታይ ያልፈነቀለው ድንጋይ የለም። በተለይም የአማራን ህዝብ ዋነኛ ጠላቱ አድርጎ በሌሎች እንዲጠላና እንዲዋከብ ብዙ ሰርቷል። የሴራ መንገዱ ብዙ የሆነው አሸባሪ ህወሓት የአማራው ህዝብ በቂ የተፈጥሮ ሀብት ኖሮት በድህነት ቆፈን ውስጥ እንዲኖር አድርጎታል የሚሉት በደብረ ብርሃን ዩኒቨርሲቲ በታሪክና ቅርስ አስተዳደር ትምህርት ክፍል መምህሩ ረዳት ፕሮፌሰር ገንዘብ አታላይ ህዝቡ ኑሮውን ወደኋላ መለስ ብሎ ማየት እንዳለበትም ይጠቁማሉ።
ለምን ይሄን ያክል resource ይዞ ነጭ እያመረተ ስንት ነገር እያደረገ ለምንድን ነው በኢኮኖሚ ለውጥ የማያመጣው ማላመጣው የሚል ጥያቄ መጠየቅ መቻል አለበት። ለዘመናት በሚባል ሁኔታ እንዳያድግ እንዳይለወጥ ሲሰራበት ነው የኖረ። እንደውም ካለችው ቀዬ ላይ ከሚያርሳት መሬት ላይ የተፈናቀለ እንዲሰደድ፣ ሀገር አልባ እንዲሆን፣ ስሜት አልባ እንዲሆን ነው ያደረጉት። በዋናነት ከዚህ ነው መረዳት መቻል ያለበት።
ዛሬም ግልጽ ጦርነት አውጆ ወረራ ባደረገባቸው አካባቢዎች አማራውን ሀብት የማሳጣትና ማህበራዊ ረፍት መንሳቱ የፍላጎቱ ማሳያ እንደሆነ የሚያነሱት መምህሩ ህዝቡ ዛሬም ለነገው መንቃት አለበት ብለዋል።
ህወሓት አሁንም ሲመጣ እንደሚታየው ነው። እንግዲህ በዚች በአንድ ወር ውስጥ እንኳን ያደረሰውን ጥፋት መረዳት ይቻላል። የአማራ ህዝብ ይህንን ማየት መቻል አለበት። እንኳን አይደለም ሰው ሆኖ የሚጓዘው አማራ አይደለም፣ የአማራ ንብረት ከብቶች እና እንስሳት የሚባሉት ሳይቀሩ በጥይት በሳት እያጋዩት እንዲሄዱ አይተናል። ምንም አይነት resource፣ ምንም አይነት ሀብትና ንብረት እንዳይኖረው እንደሚፈልጉ ተረድተናል። ጭነው ወስዷል፣ ዘርፈዋል። እንግዲህ እንደሚባለው በጣም አሳፋሪ ነው። ሊጥ ሁሉ ሳይቀር እንደተሸከሙ እንደወሰዱ ነው እየተናገሩ ያሉ ገበሬዎቹ፣ አርሶ አደሮቹ።
አሸባሪውና ወራሪው የትህነግ ቡድን በመጣበት አግባብ በጠንካራ በትር ሊመለስ እንደሚገባ የሚያጠያይቅ ባይሆንም ባለሀብቱ በዚህ ላይ ከፍተኛ አስተዋጽኦ ሊያደርግ ይገባል ብለዋል ረዳት ፕሮፌሰሩ ገንዘብ አታላይ።
አይምሬ ስብስብ ነው ይሄ ስብስብ። ይሄ አይምሬ የሆነ ስብስብ ከመጣ ደግሞ counter balance ያስፈልጋል። ይሄን ሊቋቋም የሚችል አደረጃጀት መፍጠር ያስፈልጋል። ይሄንን ካላደረግን ባለሀብቱ ሀብት አለኝ ብሎ መቀመጥ የለበትም። ሀብቱ በአንድ ቀን እንደሚወድም እያየን ነው። ሀብቱ ለዘመናት ያፈራው ንብረትና ሀብቱ በሆነች ደቂቃ ውስጥ ዶግ አመድ እንደሚሆን እያየን ነው። ስለዚህ ይሄኔ ክላሽ እየገዛ ቢያስታጥቅ ይሻላል። ይሄኔ መትረጌስ እየገዛ ቢያስታጥቅ ይሻላል። ይሄኔ ቢያደራጅ ይሻላል።
አሸባሪው ቡድን የኢትዮጵያን ሕዝብ የከፋፈለው ኃይል አዳክሞ ገዝግዞ ለመቁረጥ እንደሆነ ተረድቶ መላው ኢትዮጵያውያን አባቶቹ አድዋ ላይና ካራማራ ላይ የሰሩትን ታሪክ አሸባሪው ህወሓት ላይም መድገም ይገባል ሲሉ ረዳት ፕሮፌሰሩ ይመክራሉ።